በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 12 ቅዱስ ሚካኤል ዓመታዊ ክብረ በዓል የቅድስት አፎሚያና የቅዱስ ላሊበላ ዕረፍት ነው። በቀሲስ መምህር ሄኖክ ወልደ ማርያም። ሰኔ 12 ቀን ቅዱስ ሚካኤል ደገኛዋ ቅድስት አፎሚያ ከሰይጣን ተንኮል የታደገበት ዕለት እንደመሆኑ ድርሳኑ መዝግቦታል። ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት። ይህንንም ሰው ሲሞት ሊሞት ሲልም የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት ቅዱስ ላሊበላ በቀሲስ መምህር ሄኖክ ወልደ ማርያም ሰኔ 12 ቀን ቅዱስ ሚካኤል ደገኛዋ ቅድስት አፎሚያ ከሰይጣን ተንኮል የታደገበት ዕለት እንደመሆኑ ድርሳኑ መዝግቦታል።
ሰኔ 12 ቅዱስ ሚካኤል ዓመታዊ ክብረ በዓል በመስጠት በየወሩ ቅዱስ ሚካኤልን ቀን ለድሆች ለጦም አዳሪዎችም ምጽዋት እንድትሰጥ መስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም ይህንን ርኅራኄ ሰብአዊነት የተመላበት በጎ ስራ አጥብቃ መስራት ጀመረች።
ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት።
የበጎ ነገር ጠላት የሆነ ሰይጣን በቸርነት ስራዋም ተመልክቶ ወደ ቅድስት አፎሚያ መጣ።
ይህንንም ሰው ሲሞት ሊሞት ሲልም የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ ቅዱስ ሚካኤልን ቀን ለድሆች ለጦም አዳሪዎችም
አዛኝ በመምሰልም ለምንስ ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽን በማያልቀው ከማለቁ በፊትም ባል አግብተሽ አትኖሪም?
ምጽዋት እንድትሰጥ መስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ
ባልሽ እንደሆነ እንዳታቋርጥ ነግሯት ያርፋል።
ባልሽ እንደሆነ ጸድቋል፣ ምጽዋትም አያስፈልገውም አላት።
ቅድስት አፎሚያም ይህንን ርኅራኄ ሰብአዊነት የተመላበት በጎ ስራ አጥብቃ መስራት ጀመረች።
ሰይጣንም የአስተራቆስንም መጽደቅን ተናግረው አፎሚያንም ለማስደሰት ሳይሆን እንደ አዳምና ሔዋን ለማሳት ዘፍጥረት 3 1 8።
የበጎ ነገር ጠላት የሆነ ሰይጣን በቸርነት ስራዋም ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምንስ ገንዘብሽን ታባክኛለሽ?
ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው።
ይልቁንስ ገንዘብሽን በማያልቀው ከማለቁ በፊትም ባል አግብተሽ አትኖሪም?
የሰይጣኑ ሰይጣንም የሚያስትበትም የጥፋት ተንኮል መንገድ ብዙ ነውና መነኩሴ በመምሰልም ብዙ ቢዝትባትም አፎሚያ ግን ከስጋዊ ምክሩ ቦታ ሳትሰጠው እምቢ አለችው።
ባልሽ እንደሆነ ባልሽ እንደሆነ ጸድቋል፣ ምጽዋትም አያስፈልገውም አላት። ሰይጣንም የአስተራቆስንም መጽደቅን ተናግረው ሳያበቃ ያስትልኛል፣ አፎሚያን ያሳምንልኛል ያለውንም ሀሳብ እያመጣ ቢነግራትም እምቢተኛዋን ጸናች።
ሰይጣኑም በዚህ አፎሚያንም ለማስደሰት ሳይሆን እንደ አዳምና ሔዋን ለማሳት ዘፍጥረት 3 1 8። ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው።
የሰይጣን ውሸትንም የየዕለቱና የስራው የሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ እርፍ አለው።
የሰይጣንም ሰይጣንም የሚያስትበትም የጥፋት ተንኮል መንገድ ብዙ ነውና መነኩሴ በመምሰልም ብዙ ቢዝትባትም አፎሚያ ግን ከስጋዊ ምክሩ ቦታ ሳትሰጠው እምቢ አለችው።
ሰይጣንም በአምሳለ መልአክ ሰውንም እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱ የብርሃን መልአክ እንደሚመስል ራሱ ይለውጣል ብሎ ሳያበቃ ያስትልኛል፣ አፎሚያን ያሳምንልኛል ያለውንም ሀሳብ እያመጣ ቢነግራትም እምቢተኛዋን ጸናች።
ሰይጣኑም በዚህ ነግሯልና ሁለተኛ ቆሮንቶስ 11 14። ስለዚህም አፎሚያ ቅዱስ ሚካኤልን ተመስሎ ቢነግራትም አልቀበልም አለችው። ወዳጆቼ እስቲ ራሳችንን እናስብ።
የሰይጣን ውሸትንም የየዕለቱና የስራው የሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ እርፍ አለው።
ለእውነተኛ እኛ ብንሆን ይህንን ፈተና እናልፍ ነበርን? ይህም የአፎሚያ የእምነት ጥበብ የሚያሳይ ነው።
ሰይጣንም በአምሳለ መልአክ ሰውንም እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱ የብርሃን መልአክ እንደሚመስል ራሱን ይለውጣል ብሎ ነግሯልና ሁለተኛ ቆሮንቶስ 11 14።
ሰይጣንም አሉ የሚለውንም ሰይጣናዊ ማሳመኛ ጥበብን ተጠቀመ። አፎሚያንም ምንም ይበል ምን አልተቀበለችውም። ምክንያቱም ደግ ንግግሯ ጸንታ። ስለዚህም አፎሚያ በቅዱስ ሚካኤልን ተመስሎ ቢነግራትም አልቀበልም አለችው።
ስላልተሳካለት በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣን ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት።
ወዳጆቼ እስቲ ራሳችንን እናስብ። ለእውነተኛ እኛ ብንሆን ይህንን ፈተና እናልፍ ነበርን? ይህም የአፎሚያ የእምነት ጥበብ የሚያሳይ ነው። ሰይጣንም እጅ አዳናት።
ሰይጣንም የሚለውንም ሰይጣናዊ
ቅዱስ ሚካኤል ማሳመኛ ጥበብን ተጠቀመ። አፎሚያንም ምንም ይበል ምን አልተቀበለችውም።
ቅዱስ ሚካኤል ስለ
ምክንያቱም ደግ ንግግሯ ጸንታ
ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት።
ስላልተሳካለት። ሰይጣንም እጅ አዳናት።
በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣን ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉን እያማታ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን
ቅዱስ ሚካኤልም ስለ ረፍቷ ብፅዕት አፎሚያ ሆይ ሂደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህም ዓለም በሞት ትለያለች። እነሆ እግዚአብሔር በቅጽበት ደረሰላት። ሰይጣንም እጅ አዳናት። ቅዱስ ሚካኤል አዘጋጅቶልሻል ብሎ የምስራቹን ነግሯት ከእሷ ተሰወረ። ቅድስት አፎሚያም የቅዱስ ሚካኤልን በዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሳት ወደ ካህናት መልእክት ላከች።
ቅዱስ ሚካኤል ስለ ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት። ሰይጣንም እጅ አዳናት። ቅዱስ ሚካኤልም ስለ ረፍቷ ብፅዕት አፎሚያ ሆይ ሂደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህም ዓለም በሞት ትለያለች።
እነሱም መጡ። እነሱም ቀሪ ገንዘቧን ለድሆች ለጦም አዳሪዎች ይሰጡት ዘንድ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን አዘጋጅቶልሻል ብሎ የምስራቹን ነግሯት ከእሷ ተሰወረ።
የከበረ መልአክ ቅዱስ ሚካኤልም ስዕል አንስታ አቅፋ ሳመችው። አፎሚያም ለሰይጣን ይህንንም ስዕል ስታሳየው ነው። አሳች መልአኩ ወደ ሰይጣንነት የተቀየረው።
ቅድስት አፎሚያም የቅዱስ ሚካኤልን በዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሳት ወደ ካህናት መልእክት ላከች።
ያን ጊዜም ቅድስት ነፍሷ ከስጋዋ ተለየች። ቅዱስ ሚካኤልም የከበረ ነፍሷንም በብርሃናዊ ክንፉ አቅፎ ደግፎ የፈጣሪ መንግስትን እንድትወርስ አድርጎ ቅድስት አፎሚያ ሁለት ነገር እንማር።
እነሱም መጡ። እነሱም ቀሪ ገንዘቧን ለድሆች ለጦም አዳሪዎች ሰጡት ዘንድ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። የከበረ መልአክ ቅዱስ ሚካኤልም ጥቅም አዘል ፈተናንና አልፋ ለሰይጣን ይህንንም ስዕል ሁለተኛው አፎሚያ ጽድቅ ሰርታ የሥጋ ፈተናዋንም ድል ነስታ የሰይጣን ማሸነፍ የቻለችው ጫካ ገብታ ሳይሆን በዓለም ሆና ነው።
አንደኛው ስዕል አንስታ አቅፋ ሳመችው። አፎሚያም ሰይጣንም ድል መንሳቷ ስላሳየው ነው። አሳች መልአኩ ወደ ሰይጣንነት የተቀየረው። ያን ጊዜም ቅድስት ነፍሷ ከስጋዋ ተለየች። ቅዱስ ሚካኤልም የከበረ ነፍሷንም በብርሃናዊ ክንፉ አቅፎ ደግፎ የፈጣሪ መንግስትን ቦታ እንደማይወስነው ታሪክ አስተማሪ ነው።
ስለዚህ ጽድቅ ሰርቶ ለመጽደቅ ስራ እንጂ እንድትወርስ አድርጓታል። ቅድስት አፎሚያ ሁለት ነገር እንማር።
ሰኔ 12።
አንደኛው ጥቅም አዘል ፈተናንና አልፋ ሰይጣንን ድል መንሳቷ ሲሆን፣ ሁለተኛው አፎሚያ ጽድቅ ሰርታ የስጋ ፈተናዋንም ድል ነስታ የሰይጣን ማሸነፍ የቻለችው ጫካ ገብታ ሳይሆን በዓለም ሆና ነው።
ሰኔ 12 ቀን ዕረፍተ ለቅዱስ ላሊበላ። ቅዱስ ላሊበላ በነገሰ ጊዜ ንጉሥ ነኝ ብሎ ንጉሥ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎችንም ሳያስጨንቅ የኖረ ጻድቅ ነው።
ስለዚህ ጽድቅ ሰርቶ ለመጽደቅ ስራ እንጂ ቦታ እንደማይወስነው ታሪክ አስተማሪ ነው።
ጌታችን ቅዱስ ላሊበላን የፍቅሩ ጽናትን በማየት መልአኩን ላከለት።
ሰኔ 12።
መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው።
ሰኔ 12 ቀን ዕረፍተ ለቅዱስ ላሊበላ።
በዚያም ቤተ ክርስቲያን እንዴትስ እንደሚያንጽ ጥበብን
ቅዱስ ላሊበላ በነገሰ ጊዜ ንጉሥ ነኝ ብሎ
ገለጠለት። ቅዱስ ላሊበላም ስጋ ለብሶ በሰዎች ሳይሆን በቅዱስ መላእክቶች በስውር እየተራመደ እዛና አስደናቂ ለውጦችን ሳያስጨንቅ የኖረ ጻድቅ ነው።
ንጉሥ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎችንም ጥበቦችን
ጌታችን ቅዱስ ላሊበላን የፍልፍል አብያተ ክርስቲያን አንጿል።
አጨቅጫቂ የሆኑትንም ፍቅሩ ጽናትን በማየት መልአኩን ላከለት።
ጌታችን ቅዱስ ላሊበላን ወደ ሰማይ ነጠቀው።
መልአኩም ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን
በዚያም ቤተ ክርስቲያን እንዴትስ እንደሚያንጽ ጥበብን ተጎናጽፎ በቅዱስ መላእክት አስከትሎ ወደ ቅዱስ ላሊበላ መጣ።
ገለጠለት። ቅዱስ ላሊበላም ወዳጄ ላሊበላ ሆይ ሰላም ላንተ ይሁንልህ።
ጌታም ስጋ ለብሶ በሰዎች ሳይሆን በቅዱስ መላእክቶች በስውር እየተራመደ እዛና አስደናቂ ለውጦችን ጥበቦችን 12 ሁለቱ ሐዋርያት ጋር ይሁን።
እኔ የማይታበል ቃል እነግርሃለሁ። ማደሪያህንም በክብር አጨቅጫቂ የሆኑትንም ፍልፍል አብያተ ክርስቲያን አንጿል።
ጸሎትህና ቃል ኪዳንህም ለሚታመን እምነት እንደ ጴጥሮስ እንደ ጳውሎስ ደም መፍሰስ ይሆንለታል።
ጌታችን ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ በቅዱስ መላእክት አስከትሎ ወደ ቅዱስ ላሊበላ መጣ።
ወደ ቤተ መቅደስንም የሄደ ኢየሩሳሌም ወዳለበት ቤተ መቅደስ እንደሄደ ይሆንለታል።
ጌታም ወዳጄ ላሊበላ ሆይ ሰላም ላንተ ይሁንልህ።
መቃብርህንም የተሳለመ ስጋህንም መቃብር እንደተሳለመ ይሆንለታል።
እኔ የማይታበል ቃል እነግርሃለሁ። ማደሪያህንም በክብር አስራት ሁለት ሁለቱ
በየወሩ የተራቡትንም እያበላ የተጠሙትን እያጠጣ መታሰቢያን የሚያደርግ ሐዋርያት ጋር ይሁን።
እኔ የተሰወረ መና መግበዋለሁ።
ጸሎትህና ቃል ኪዳንህም ለሚታመን የእምነት እንደ ጴጥሮስ እንደ ጳውሎስ በመታሰቢያ ቀንም ዕጣን ወይንም ስንዴ የሚያስገባውንም እኔ በኢየሩሳሌም ሰማያዊ ውስጠኛዋ መጋረጃ አስቀምጬ ከተቆረሰው ስጋዬ
ይህንንም የሕይወትም ጽዋ አጠጣዋለሁ። ደም መፍሰስ ይሆንለታል። ወደ ቤተ መቅደስንም የሄደ ኢየሩሳሌም ወዳለበት ቤተ መቅደስ እንደሄደ ይሆንለታል። መቃብርህንም የተሳለመ ስጋህንም መቃብር እንደተሳለመ አማላጅነትህም እየታመነ የገድልህን መጻሕፍትም የሚጽፈውንም ያንተንም ስም እኔ የተሰወረ መና እጽፈዋለሁ።
አቆርበዋለሁ ይሆንለታል። በየወሩ የተራቡትንም እያበላ የተጠሙትን እያጠጣ መታሰቢያን የሚያደርግ የተጻፈ ቦታም እኔ ስሙ መግበዋለሁ።
ይህንንም የሕይወትም ጽዋ አጠጣዋለሁ።
በፍጹም ልቡ ለሚያምን ይህንንም የማይታበል ቃል የተናገርኩትን ሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው።
በመታሰቢያ ቀንም ዕጣን ወይንም ስንዴ የሚያስገባውንም እኔ በኢየሩሳሌም ሰማያዊ ውስጠኛዋ መጋረጃ አስቀምጬ
ቅዱስ ላሊበላም ይህንንም ቃል ኪዳን ስለሰጠው ስለ ከተቆረሰው ስጋዬ
ስላጸናለት ጌታችን እያመሰገነ እግሩ ላይ ወድቆ አመሰገነው።
አቆርበዋለሁ። በአማላጅነትህም እየታመነ የገድልህን መጻሕፍትም የሚጽፈውንም ያንተንም ስም የተጻፈብን ቅዱሳን መላእክት ይዘው ተጽፈዋለሁ።
ሰኔ 12 ቀንም አረፈ። ቅዱስ እርሱንም ቅድስት ነፍሱንም እኔ ስሙ የዘላለም ማረፊያ ቅዱስ ሚካኤል የተናገርኩትን መስከረም 12 ሰኔ 12 ቀን በመከራ ሰዓትም ደገኛዋ ቅድስት አፎሚያ ከሰይጣን ተንኮል የታደገበት ዕለት እንደመሆኑ በመከራ ሰዓት የረዳት አፎሚያ የሰማዕትነት ቀኗ ሰኔ 12 ቀን ደግ ባል ነበራት።
ፍጹም ልቡ ለሚያምን ይህንንም የማይታበል ቃል የተናገርኩትን ሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው። ቅዱስ ላሊበላም ይህንንም ቃል ኪዳን ስለሰጠው ስላጸናለት ጌታችን እያመሰገነ እግሩ ላይ ወድቆ አመሰገነው። አክሎ የጻፈው እንዲያደርስለት ከጎኑ ተገኝቶ ያጽናናበት ቅዱስ 12 በነቢዩ ሳሙኤል ዳዊትም ቅብዕ ዕፀ መንግሥት እንዲቀባው የነገረበት ቀን ነው።
ይህንንም ሰው ሊሞት ሊሞት ሲል የዘላለም አዘጋጅቶ በመስጠት ቅዱስ ሚካኤል ይህንን ቀን ለድሆች ምክንያት መስከረም 12 ቅዱስ ስለተጠቀመ በመከራ ሰዓትም
ቅዱስ ዳዊትንም በቅዱስ መላእክት ረድኤትም ምጽዋት በደንብ ፋሲለደስ ክብራቸውንም በመዝሙሩ በደንብ መዝግቦታል። ህዳር 12 ቅዱስ ሚካኤል በዓል ሲሞት ነው።
ቅድስት አፎሚያም ይህንን ርኅራኄ ሰብአዊ እና የሰማዕትነት ተጋድሎ አድርጎ ከጎኑ ያጽናናበት
በመከራ ሰዓት የረዳበትና የሰማዕትነት ተጋድሎ የጻፈው አድርጎ ሹመቱ ነው። በዚህም ቀን የመላእክት ጥቅምት 12 በነቢዩ ሳሙኤል ዳዊትም የመላእክትም ሹመት እንዲቀባው የነገረበት ቀን ነው።
ወደ ቅድስት አፎሚያ መጣ። እንደ ለምንስ ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽን ላይ ከማለቁ በፊትም ባል አግብተሽ
ቅዱስ ዳዊትንም በቅዱስ መላእክት ረድኤትም ለመገለል በደንብ ስለተጠቀመ የመላእክት ሹመት ግን ለማገልገል ነው እንደ ሰው አንዱ መልአክ አንዱ ሲሞት ነው።
መዝግቦታል። ህዳር 12 ቅዱስ ሚካኤል ምጽዋትም አያስፈልገውም አላት። ሰይጣንም በዚህም ቀን የመላእክት አድርጎ ሹመቱ እና ሰውን ነው።
ሲመቱ አያገለግልም። አገልግሎታቸውም እግዚአብሔርን ሰውን ነው ሾሞ እግዚአብሔርን ነው። በዚህም ቀን የመላእክት በዚህም ቀን የሰው ልጅም የመላእክትም ሹመት በቃል ኪዳኑ ተጽፎ አይደለም።
አለቃ አድርጎ ሾሞ የመላእክትም እንደ ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ኢየሱስ ክርስቶስ
ሰው በሰው ላይ የሚሾመው ለመገለል ነው።
ንጉሥ የመላእክት ሹመት ግን ለማገልገል ነው።
ሰይጣንም የሚያስችልበትም የጥፋት ተንኮል መንገድ ብዙ ነውና መነኩሴ በመምሰልም ብዙ ቢዝትባትም አፎምያ ግን ከስጋዊ ቦታ
እንደ ሰው ቀንም ነው። ታኅሳስ 12 አያገለግልም። አገልግሎታቸውም እግዚአብሔር ነው።
አለችው ሰይጣኑም በዚህ 12 ሳያበቃ ነው።
እግዚአብሔርን ያዕቆብ እና ከኤልሳው በዚህም ቀን የሰው ልጅም በአመፀኛው በትና የቃል እሳትንም ነው።
ያስትልኛል አፎሚያን ያሳምንልኛል ያለውን ሀሳብ እያመጣ ቢነግራትም እምቢተኛዋን ጸናች።
የካቲት 12 ለነነዌ አንድ ችግረኛ ሰው ያለ ስራ ብሎ ቅዱስ ሚካኤል ምግብ እንዲመጣለት ያዘዘበት ያስቸግረው ስለነበረ ታኅሳስ 12 ችግረኛው ሰው በመሄድ ወይ እርሻ ኑሮህ ቴዎብስቲያ ወይስ ገንዘብ ኑሮክ ጥር 12 ያዕቆብ ከኤልሳው ለምንስ ታስቸግረኛለህ ብሎ በአመፀኛው በቅዱስ ሚካኤል ገንዘብ ነግዶ ታምርን ነው።
የሰይጣን ውሸትንም የየዕለቱን ይባስ ብሎ ቅዱስ ሚካኤል ነኝ ብሎ ድርብ አለው። ሰይጣንም በአምሳለ መልአክ ሰውንም እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱ የብርሃን መልአክ እንደሚመስል ራሱን ይለውጣል ብሎ ነግሯል። ሁለተኛ ቆሮንቶስ 11 14። ስለዚህም አፎምያ በቅዱስ ሚካኤል ተመስሎ ቢነግራትም አልቀበልም አለችው። ወዳጆቼ እስቲ ራሳችንን እናስብ።
የካቲት 12 12 ቀን አንድ ችግረኛ ሰው ያለ ስራ ቁጭ ብሎ ቅዱስ ሚካኤል ምግብ እንዲመጣለት ባዘዘበት ያስቸግረው ስለነበረ 12 ሚካኤልም ወደ ችግረኛው ሰው በመሄድ ወይ እርሻ ኑሮህ አልባረኩልህም ወይስ ገንዘብ ኑሮክ ንግድህንም አልባረኩ ግንቦት 12 ወደ ነቢዩ ዕንባቆም ተልኮ ዕንባቆም በባቢሎን የአንበሳ ቅዱስ ሚካኤል ገንዘብ ነግዶ ምግብ እንዲያደርስለት
ለእውነተኛ የነበረ ፈተና እናልፍ ነበር ይህም የአፎምያን የሚስጥር ጥበብ የሚያሳይ ነው። ሰይጣንም የሚለውንም ሰይጣናዊ ማሳመኛ ጥበብን ተጠቀመ። አፎምያንም ምንም ቢበልጥ አልተቀበለችውም። ምክንያቱም ደግ ልቧ ጸና። ዕንባቆም ስላልተሳካለት አፎምያ መንፈሳዊ ቆራጥነት የተበሳጨው ሰይጣን ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉን እያማታ የቅጽበት ደረሰላት።
አማን የነበረ ተአምርን ቄሶንን ወደ ክርስትና ዳንኤልም የረዳበት ቀን ነው።
ሰይጣንም እጅ አዳናት።
12 ቅዱስ ከሰይጣን የታደገበት ቀን ነው።
ቅዱስ ሚካኤል
ሕዝቅያስ ባህራን የሞቱት ደብዳቤ አጥፍቶ የቆሻሻ ጉድጓድ ታምርን እንደሰራበት ድርሳኑ ይናገራል።
የሰርግን ቅዱስ ሚካኤል ቀን ነው። ግንቦት 12 ወደ ነቢዩ ሚካኤል ብርሃናዊ ክንፉን እያማታ የቅጽበት ደረሰላት።
ሐምሌ 12 በባቢሎን ዳንኤልም የሕዝቅኤል ጸሎትን ሰምቶ ቅዱስ ሚካኤል ምግብ እንዲያደርስለት ከምድረ መቅሰፍትንም እና የይሁዳ ሰዎችን ያዳነበት ቀን ነው።
ሰይጣንም እጅ አዳናት። ቅዱስ ሚካኤልም ስለ ረፍዷ ንጽሕት አፎምያ ሆይ ሄደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህም ዓለም በሞት ትለያለሽ።
ሰኔ 12 የንጉሥ ዳንኤልም የረዳበት ቀን ነው።
እነሆ እግዚአብሔር ዓይን ያላየውና ጆሮ ያልሰማውን ዘመን በልቡ ያልታሰበውን አዘጋጅቶልሻል በምስራቹን ነግሯት ከእሷ ተሰወረ።
ሰኔ 12 ቅድስት ክርስቲያንን ሲያቃጥል ነው። ባህራን የሞቱት ደብዳቤ አጥፍቶ የሰይፍም ተክሲያ ታምርን እንደሰራበት ድርሳኑ ይናገራል።
ቅድስት አፎምያም የቅዱስ ሚካኤልን በዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶስና ወደ ካህናት ላከች።
ሐምሌ 12 እግዚአብሔር የይሁዳና መክሲሚያኖስንም እነሱም ቀሪ ከሰናፍጭ
እነሱም ምድረ ገጽ ገንዘቧን ለድሆች ለጦም አዳሪዎች ይሰጧት ዘንድ አስረከበቻቸው።
በአክናፍ ያዳነበት ቀን ነው።
ከዚህም በኋላ ተነስታ ጸለየች።
ሰኔ 12 የንጉሥ ቆስጠንጢኖስ የረዳበት 40 ዘመን ቤተ ክርስቲያንን ሲያቃጥሉ ክርስቲያኖችን በእሳት ሲማግዱ
የከበረ መልአክ ቅዱስ ሚካኤልም ስዕል አንስታ ሳመችው። አፎምያም ለሰይጣን ይህንንም ስዕል ስታሳየው ነው አሳች መልአኩ ወደ ሰይጣንነት የተቀየረው።
የነበሩትን
ያን ጊዜም ቅድስት ነፍሷ ከሥጋዋ ተለየች። ቅዱስ ሚካኤልም የከበረ ነፍሷንም በብርሃናዊ ክንፉ አቅፎ ደግፎ የፈጣሪ መንግስትን እንድትወርስ።
ዲዮቅልጥያኖስንና መክሲሚያኖስንም ከምድረ ገጽ ያጠፋበት ቀን ነው። ሺህ ሺህ